አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምረዋል። በዚህ የመረጃ ጥንቅራችን በሰሜን ወሎ ግንባሮች የተካሄዱ የቀይ ለባሽ ኮማንዶዎችን ልዩ ኦፕሬሽኖችን የምናስቃኛችሁ ይሆናል። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሁንላችሁ። ዛሬ ዕለተ ቅዳሜ ነሐሴ 29 ቀን 2013 ዓ.ም በሸገር ታይምስ እየተዘጋጁ የሚቀርቡላቸውን የመረጃ ጥንቅሮች፣ ዜናዎች እንደዚሁም ትንታኔዎችን like፣ share አድርጉ። ሸገር ታይምስንም subscribe አድርጉ። ቀዳሚ የመረጃ ምንጫችሁ አድርጉ ብለናል። ወደ ቀዳሚ ጉዳያችን አመራን። ህወሓት ወደ ሰፊ ግዛት ተንሰራፍተው ከፍተኛ ሰብአዊና ቁሳዊ ኪሳራ ያደረሰበት ለነ አቶ ጌታቸው ረዳም ሆነ ለሌሎች የዲጂታል የህወሓት ክንፍ ለፕሮፓጋንዳ ሁነኛ ምንጭ የሆናቸውና እንደ ምላስ ማላወሻ የቆጠሩት የጦር ግንባር የሰሜን ወሎ ግንባር ነው። ህወሓት ሰርጎ በገባባቸው በሰሜን ወሎ ግንባር ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶበታል። ያም ቢሆን ግን ወደፊት እየገሰገሰ እንደሚገኝ በተለያየ አጋጣሚ ሲናገሩ ተስተውለዋል። የሀገሪቱን ሉዓላዊነት፣ የግዛት አንድነትና የህዝቦች ትስስር በማይበትን እንደዚሁም አደጋ ላይ በማይጥል መልኩ በሰሜን ወሎ እንዲንሰራፋ የተፈቀደለት ህወሓት አለፍ ገደም ባሉ ልዩ የኮማንዶ ኦፕሬሽኖች ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እንዲደርስበት ሆኗል። በዚሁ በሰሜን ወሎ የገባው ወራሪው የህወሓት ኃይል በጀግናው የመከላከያ ሰራዊት እርምጃ እየተወሰደበት እንደሚገኝ ነው የሀገር መከላከያ ሰራዊት ይፋዊ የማህበራዊ ትስስር ገጽ የሚያሳየው። በዚህ ስምሪት 142 የሽብር ቡድን ታጣቂ ኃይል ከሰሞኑ ተደምስሷል። 4 ስናይፐር፣ 6 የሞርተር ቅንቡላ፣ 1 ብሬን፣ 18 የእጅ ቦምብ፣ 15 ክላሽ፣ 7000 የብሬን ጥይት፣ 5000 የክላሽ ጥይት፣ አንድ የመገናኛ ራዲዮ፣ በልዩ ስሪቱም 1187 አይኮም፣ አንድ የዋይፋይ receiver፣ 6 የብሬን ሻንጣና 10 የነፍስ ወከፍ ወታደራዊ የወገብ ሻንጣ ከጠላት ኃይል ተማርከዋል። ከግንባሩ አመራሮች መካከል የክፍለ ጦር ምክትል አዛዡ ለኦፕሬሽን እንደተናገሩት ጠላት በዚህ ሰዓት በሰራዊታችን እየደረሰበት ባለው ኪሳራና ባጋጠመው ሽንፈት የተስፋ መቁረጥ እንቅስቃሴዎችን ቢያደርግም ከገባበት መግደያ ወረዳ መውጣት እንደማይቻለው ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ህወሓት በተንሰራፋባቸው አካባቢዎች ላይ ህዝቡ ከፍተኛ የሆነ ቅሬታና ተቃውሞ በሚያስነሳበት ጊዜ ለመጀመሪያ ጊዜ ባወጡት መግለጫ ጠላት ሰተት ብሎ ወደ ወጥመዳችን ገብተውልናል፣ ጥቂት መረጃዎችን ብቻ ይዛቸው የሴራ ንድፈ ሀሳብ የምትጎነጉኑ አካላት ግን እባካችሁን ዝም በሉ፣ መንግስት የሚሰራውን ያውቃል፣ በቅርብ ጊዜም ውጤቱን ታዩታላችሁ ሲሉ መልእክት አስተላልፈው ነበር። ለዚህም ይመስላል የሀገር መከላከያ ሰራዊት ከፍተኛ አዋጊዎች ይህ ወራሪ ቡድን ከገባበት መግደያ ወረዳ መውጣት እንደማይቻለው አረጋግጧል እያሉ እየገለጹ የሚገኘው ወራሪውን ቡድን በገባበት አስቀርተን በአጭር ጊዜ ውስጥ ለህዝባችን የድል ዜናም እናሰማለን ብለዋል የመከላከያ ሰራዊት አዋጊዎቹ። በግዳጅ ቀጠናው የብርጌድ ዋና አዛዥ በበኩላቸው በጭፍን ሀገራዊ ጥላቻ ተነሳስተው የማይሞከረውን መከላከያ ሰራዊት በመጻረር ህዝብን የተዳፈረው አሸባሪ የህወሓት ቡድን በፈጸመው ስህተት የእጁን እያገኘ ነው ብለዋል። ሰራዊታችን በተሰለፈበት የወሎ ግንባር በሰርጎ ገቡ ሽብርተኛ ቡድን ላይ እየወሰደ ያለው ወቅታዊ እርምጃና በጠላት በኩል የተመለከትነው መፍረክረክ የፍጻሜውን መቃረብ የሚያመላክት ነው ያሉት ደግሞ በግንባሩ የብርጌድ ምክትል አዛዥ ለ operational ናቸው። ከዚሁ ጋር በተያያዘም የባለ ቀይ ቦኔቶቹ መብረቃዊ ጥቃትና የባለ ሽርጡን ኮማንዶ ሐሰን ከረሙን የግዳጅ ውሎ ወይም አውደ ውጊያዎችን እንደሚከተለው እናገራቸው። ህወሓት ሰሜን ወሎን አልፌ ወደ ደቡብ ወሎ አቀናለው፣ ከዛም በሚሌ አቋርጬ የአፋርን የባቡር መስመር እቆጣጠራለሁ በሚል ከፍተኛ ኃይል ባስገባበት የሀራ እንደዚሁም ሀሮና ድሬ ሮቃ መስመሮች ያልተጠበቁት የቆለኛ ታጣቂዎችና የገበሬ ኮማንዶዎቹ እጅግ በሚያስደንቅ ተጋድሎ በተራ የነፍስ ወከፍ መሳሪያ ህወሓት እቆጣጠራለሁ ብሎ ያለመውን ስፍራ እጁ እንዳይገባ ከፍተኛ የሆነ ተጋድሎ አድርገዋል። በሻለቃ ሹመቴ ሱፍ እንደዚሁም በአካባቢው የሀገር ሽማግሌዎች እየተመሩ ከፍተኛ የሆነ ተጋድሎ ያደረጉት የቆለኛ ተዋጊዎቹ ከሰሞኑ ደግሞ በሀገር መከላከያ ሰራዊት ልዩ የኮማንዶና የቀይ ቦኔቶች እንደዚሁም የሪፐብሊኩ ጠባቂዎች እገዛ ተደርጎላቸው ጀብዱ እየፈጸሙ ይገኛሉ። ታታሪውና አይደፈሪው የሪፐብሊኩ ጥበቃ ኃይል በአማራ ክልል ሰሜን ወሎ ዞን በመርሳ ድሬ ሮቃ በሚባል አካባቢ ጁንታውን ድባቅ እየመታው እንደሆነም የመከላከያ ሰራዊት አስታውቋል። በአፋር ክልል ሚሌ መስመርን ለመያዝ ቋምጦ በሰሜን ወሎ ዞን መርሳ ወረዳ፣ በሰሜን ወሎ ዞን መርሳ ከተማ ወይንም ሀብሩ ወረዳ ድሬ ሮቃ በተባለ አካባቢ በአራት አቅጣጫ ማለትም በጮቤ፣ በቀለንቲ፣ ሰርጤና ቀላ በተባሉ ተራሮችን ለመያዝና ሰብሮ ለመግባት የመጣውን አሸባሪ ኃይል ይዞት ከመጣው ሰውና ማቴሪያል ጋር መደምሰሱን የሪፐብሊኩ ጥበቃ ኃይል የአንድ ብርጌድ አዛዥ ዋና አዛዥ ተናግረዋል። የሪፐብሊኩ ጥበቃ ኃይል ከአጋር ክፍሎች ጋር በመሆን ሽብርተኛው ያደረጋቸው ተደጋጋሚ ሙከራዎችን በማክሸፍ አይቀጡ ቅጣት ቀጥቷለን ብለዋል። በዚህም 431 ተደምስሷል። 60 ክላሽ፣ 3 ብሬን፣ 2 ስናይፐርና አንድ መገናኛ ሬዲዮም ተማርከዋል። በተለይ የአካባቢው ማህበረሰብና ታጣቂ ሰላሙን ነክቶ ከማስጠበቅ ጎን ለጎን ሰራዊቱ በተሳካ ሁኔታ በግዳጅ ድል እንዲያመጣ ትልቅ እገዛ እያደረገ ሲሆን፣ በዚህም ምግብ፣ ውሃ፣ ተተኳሽ ሰራዊቱ እስካለበት ድረስ በማቅረብና አብሮነቱን በማጠናከር ለተገኘው ድል የአንበሳውን ድርሻ መያዙን የአንድ ብርጌድ ምክትል አዛዥ ተናግረዋል ሲል የሀገር መከላከያ ሰራዊት ይፋ አድርገዋል። በዚህ አካባቢ የቀበሌ 24 ሊቀመንበር የሆኑት አቶ ሀሰን ከረሙ ወይንም ህዝብ ያወጣላቸው ቅጽል ስም ባለሽርጡ ኮማንዶ ህዝቡን፣ ወጣቱንና ታጣቂውን በማደራጀት አካባቢያችንን እየጠበቅን ሲሆን፣ ጁንታው ወደ አካባቢያችን በተደጋጋሚ ሊገባ ሙከራዎችን ያደረገ ቢሆንም ጠንክረን በመመከት ቀበሌያችንን ሳናስደፍር ቆይተናል ብለዋል። ሰራዊታችን ከመጣ በኋላም ሁሉም የቀበሌያችን ነዋሪ እስከ ግንባር ድረስ በመዝለቅ ስንቅ፣ ተተኳሽ ለጀግናው ሰራዊታችን እያቀረብን እንገኛለን። በተገኘው ድልም ኮርተንበታል በማለት ነው የተናገሩት። ከሰሞኑ በዚሁ በሰሜን ወሎ ዞን ሀራ ከተማ ሀሮ አካባቢ ከፍተኛ የሆነ የተኩስ ልውውጥ እንደነበረ በሀገር ውስጥም ሆነ በባህር ማዶ የሚገኘው በሳተላይት መረጃዎችን የሚሰበስቡ የመረጃ ምንጮች ሲዘግቡ ቆይተዋል። ከእነዚህ መካከል አንዱ Conflict Zone ነው። ከቀናት በፊት ባወጣው መረጃ በፈረንጆቹ አጠራር active military engagement ወይንም እጅግ የጦፈ ጦርነት ሲካሄድበት የነበረው አካባቢ ይኸው የድሬ ሮቃ ሀብሩ ወረዳ አካባቢ ነው። በዚህ አካባቢም ህወሓት ወደ አፋር ክልል የሚሌን የባቡር መስመር እንዳይቆጣጠር ከፍተኛ የሆነ ተጋድሎ የተደረገበት ሲሆን፣ በዚህም አኩሪ ድል መመዝገቡን ነው የመከላከያ ሰራዊቱ ያስታወቀው። ወደ ሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሆንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe አድርጉ። ልዩ ልዩ የመረጃ ምንጮችን ታገኙበታላችሁ። በድጋሚ በያላችሁበት ሰላም።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።